የኢትዮጵያ ሀገራዊ የምክክር ኮሚሽን በአፋር ክልል የአጀንዳ ማሰባሰብ ምዕራፉን እያከናወነ ይገኛል። በአጀንዳ ማሰባሰብ ሂደቱ በክልሉ ከሚገኙ 49 ወረዳዎች የተውጣጡ ከ1500 በላይ የህብረተሰብ ተወካዮችና ባለድርሻ አካላት እየተሳተፉ ነው። ከእነዚህ ተወካዮች መካከል ለፋና ቴሌቪዥን አስተያየታቸውን የሰጡ ተሳታፊዎች የምክክር መድረኩ እንደ አፋር ማህበረሰብ የነበሩ የሀሳብ ልዩነቶችን በምክክር መፍታት የሚያስችል ሁኔታ እንደሚፈጥር አስተያየታቸውን ሰጥተዋል።
እንደ አፋር ያለውን ችግር መቼ እንመካከራለን በሚለው ምክክሩ በጣም ትንሽ ጋብ ብሎብን ነበር። ያሉትን ሁኔታዎች ለመመካከር መቼ ነው የምንገናኘው የሚለው ጭንቅላታችን ላይ የነበረ ነገር ስለሆነ ሁሉም ሰው በሴትም ሆነ ወንድ የራሱን ኃላፊነት ባለመወጣት፣ ኢትዮጵያ እንደ ኢትዮጵያ ባለመመካከር የመጣ ችግር ነው ችግሩ ሲጀመር። አሁንም ደግሞ ተደጋግፈንና ተመካክረን ያለውን ችግሮች አብረን መቅረፉ ለእኛ ተመካክረን ስምምነት ላይ የምንደርስበትን ሁኔታ መፍጠሪያ ቦታ ደርሷል። አሁን
ወደ ግጭት ወደ ሌላ ችግር ይመራን የነበረውን ሀሳቦችን በአንድ ቦታ ላይ ቁጭ ብለን ተረጋግተን በሰከነ አእምሮ አስበን ስንነጋገር ምናልባት ዛሬ የምንሰጣቸው ሀሳብ ነገ ፍሬያማ ሆኖ ለሀገር ጉዳይ ለሚያስፈልገው ችግሮችን መፍትሄ ሆኖ እንደምናይ ነው ተስፋ ማድረገው።
ባለፉት ዘመናት ልዩነቶችን በንግግርና ምክክር ከመፍታት ይልቅ አንዱ ሌላኛውን ስንተች ኖረናል፣ ይህም መስዋዕትነትን አስከፍሏል የሚሉት ተሳታፊዎች አሁን ላይ እንደ ሀገር እየተከናወነ ያለው የምክክር ሂደት ጥሩ ውጤት ይዞ እንደሚመጣም ያላቸውን እምነት ይገልጻሉ።
በፊት ከነበረው ኢትዮጵያ በፊት እንትኖች አንጻር ስታየው አሁን ቢያንስ ፖለቲካ ሰዎችን ፖለቲካ ድርጅቶች ናቸው ውይይት ምናምን ንግግር ላይ የሚታወቁትና ብዙ ማህበረሰብ አይታወቅም። ምንም ሀሳብ ብኖርህ የፖለቲካ አባል ትሆናለህ ሀሳብ ስታንጸባርቅ ማለት ነው። ያንን በነበረበት ቦታ ላይ የማንም ፖለቲካ ደጋፊ ሳትሆን የግል ሀሳብህም ቢሆን መናገር መቻልህ ግድ እኔ ዛሬ የተነገርኩት ሀሳብ ሂዶ በሀገር ደረጃ ውጤት ባይታይም እነዚህ ሀሳቦችን እየተሰባሰቡ እየተሰባሰቡ የተሻለ ውጤት እንደሚመጣ ምንም እንትን የለም።
ሀገር የምታድግበት፣ የምትበለጽግበት፣ የምትለወጥበትና አዲስ ሕግ አዲስ አሰራር እንዲመጣ ይሄ ተጽዕኖ የሚፈጥር ነገር ስለሆነ ይህንን ምክክር በጣም እንደኔ ሀሳብ የለኝም። በጣም ትልቅ ጥቅም ይኖረዋል ብዬ አስባለሁ።
የሀገራዊ ምክክር ኮሚሽኑ ባለቤቱ ራሱ ማህበረሰቡ እንደመሆኑ መጠን ኮሚሽኑ በሚያከናውናቸው የምክክር ሂደቶችና ምዕራፎች ሁሉን አሳታፊ፣ አካታችና ገለልተኛ መሆኑን ይጠይቃል። ኮሚሽኑም እነዚህን ታሳቢ ባደረገ መልኩ ሲንቀሳቀስ መቆየቱም ተገልጿል።
እኛ ዋና መርሃችን ሀገራዊ ምክክር ኮሚሽን አካታችነት እና ገለልተኝነት ነው። ለዚህም ነው እያንዳንዱ የህብረተሰብ ክፍል ራሱ ይወክለኛል ያለውን ሰው ግልጽ በሆነ አሰራር እየመረጠ ያስመርጥ የነበረው ተሳታፊዎችን። ይሄንን ሂደት በመከተል አሁን ደግሞ አጀንዳዎቻቸው ላይ በመወያየትና አጀንዳን በመምረጥ ሂደት ላይ በራሳቸው ተወያይተው ንቁ ተሳትፎ አድርገው ይህንን እድል ሊጠቀሙበት ይገባል ብዬ አስባለሁ። ስለዚህ እኛ እንደምናስበው ሀገራዊ መግባባት ይፈጠራል። አንድ በሁለተኛ ደረጃ ደግሞ ያለን ልዩነቶችን በምክክር መፍታት፣ በጠመንጃ መፍታት፣ በሌሎች ኃይል በመጠቀም ሳይሆን በምክክር በመፍታት ለመጪው ትውልድም ይህንን ባህል ለማስተላለፍ ትልቅ ሚና ይኖረዋል ብዬ አስባለሁ። በመሆኑም ይሄ እንደ ሀገር እንደ ከአፋር ክልልም ያለንን ልዩነት በሀሳብ በመመካከር ፈተን ሀገራችንን ሰላማዊ ሆነች ወደምንፈልገው ኢኮኖሚ ደረጃ ያደርሳል ብለን እንገምታለን።
ከነዚሁ ከአካታችና አሳታፊነት አንጻር በአፋር ክልል እየተከናወነ ባለው የአጀንዳ ማሰባሰብ ሂደት ላይ ተሳታፊዎች የታዘቡትንም አስረድተዋል።
ከሴቶችም፣ ከወጣቶችም፣ ከሀገር ሽማግሌዎችም፣ ከሃይማኖት አባቶችም ከሁሉም የተውጣጣ ማህበረሰብ ነው። አሁን የመጣ ነው ተወክለን የመጣ ነው እንደ አፋር ከሁሉም ማህበረሰብ ስለሆነ ችግሮችን በአቋም ከፈታን አብረን ተስማምተን በምክክር በአንድነት በአንድ ቃል የአፋር ህዝብ የአፋርን ድምጽ በአንድ ድምጽ የሚወስንበት መድረክ ነው ብዬ ነው ማምነው።
እነዚህ አሁን በቡድን የሚካፈሉ ሰዎች ከጀርባቸው እያንዳንዱ ሰው የወከለውን ሰው አለ። ሰው ተወክሎ የመጡ ናቸው። አሁን በቡድን የሚከፋፈሉትና ሀሳቦች ላይ ቢያንስ የጋራ የሆነ እንትን ያመጣሉ ብዬ አስባለሁ። አንደኛው ጊዜ አለ። ምክንያቱም ይሄን ያክል ሀሳብ ለመመንጨት ረጅም ጊዜ ቢያስፈልግም ራሱ ቁጭ ብሎ በ group የሆነው ሀሳቦችን አደራጅቶ በጣም consolidate ተደርጎ በሪፖርት መልክ እንዲቀርብ ስለተፈቀደው አንደኛው ስብሰባ ላይ እጅ ተሰጠኝ አልተሰጠኝ የሚለው ሽኩቻ ይቀራል። በተረጋጋ መንፈስ ሀሳብ ይመጣል። ያንን ሀሳቦችን ደግሞ ጨምቆ አንድ የመሆን ፍላጎት፣ ምክንያቱም የተለየ ሀሳብ ቢኖረንም እንደ ሰው ልጅ ይሄ ካለንበት ችግር ለማውጣት የምንፈልገው የጋራ የሆነ ሀሳቦች አሉ። አንደኛው ሰላም እንዲመጣ ይፈልጋል። ሀገር እንዲያድግ ይፈልጋል። እንቅፋቶች እንዲቀር ይፈልጋል። ማንም ሰው ወዶ ፈቅዶ የሚጋጭ የሚገዳደል ሰው የለም ብዬ አምናለሁ። እኔ እንደ ግሌ ማለት ነው። ግን የሚያጋጨን አንደኛው አለመተዋወቅ፣ አለመደማመጥ፣ እነዚህ result ኦችን ተሰባስበው ስለሆነ ወደ ግጭት የሚመሩት እነዚህ ነገሮችን መደማመጥ ከጀመረን፣ መነጋገር ከጀመረን ያንን ነገር በአንድ ላይ consolidate አድርገን ለመቅረብ በጣም ወጥ የሆነ አሰራር ነው።
በክልሉ የተጀመረው የአጀንዳ ማሰባሰብ ምዕራፍ ለቀናት ቆይታ የሚኖረው ሲሆን በዚህ ቆይታውም የክልሉ አጀንዳዎች ተለይተው ለኮሚሽኑ የሚቀርቡ ይሆናል።